ጤና ይስጥልን። በአዲስ አበባ ውስጥ የህንፃዎች ግንባታ መታገዱ ተሰምቷል። የግንባታ ፈቃድም ተከልክሏል። የነዳጅ ማደያዎች ጉዳይም አነጋጋሪ ሆኗል። የነዳጅ እጥረት ውስጥ ምክንያቱ ምንድን ነው? ትሰሙታላችሁ። በሸገር ከተማ ዙሪያም በርካታ ቤቶች እየፈረሱ ነው። የአካል ጉዳት በሰዎች ላይም ደርሷል። በሌላ ዜናም ሙሽሮች መታገታቸው ተሰምቷል። እያንዳንዱ ትሰሙታላችሁ። የመረጃ ምንጮቻችን አህዱ፣ ኤልያስ መሰረት እንዲሁም ሪፖርተር ሲሆኑ እያንዳንዱ እንደሚከተለው ቀርቧል። እስከ መረጃው ፍጻሜ አብራችሁን ቆዩ። ጤና ይስጥልን ውድ ኢትዮጵያውያን የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የመስቀል በዓልና የደመራ በዓል በሰላም አደረሳችሁ። በዓሉ የሰላም የፍቅር እንዲሁም የአንድነት እንዲሆንላችሁ እየተመኘን ዛሬም እንደተለመደው ሁሉ የተለያዩ መረጃዎችን በዚህ ሰዓት ይዘን ቀርበናል። ቀዳሚ ያደረግነው መረጃችን ያለምንም ካሳ ቤታቸው የፈረሰባቸው የሸገር ከተማ ነዋሪዎች ቅሬታቸውን እያሰሙ ነው። በዚህ ፈረሳ ወቅትም አራት ሰዎች የአካል ጉዳት እንዳጋጠማቸው ቅሬታ አቅራቢዎቹ ጨምረው ገልጸዋል። በሸገር ከተማ ወይብላ ማርያም አካባቢ በኮሪደር ልማት ምክንያት ከዕለተ ቅዳሜ ጀምሮ ፈረሳ እየተከናወነ እንደሆነ እንዲሁም ለአካባቢው ነዋሪዎች ምንም አይነት ካሳም እንዳልተከፈላቸው የአካባቢው ነዋሪዎች ቤት የፈረሰባቸው መረጃቸውን ለተለያዩ የመረጃ ምንጮች አጋርተዋል። ቅሬታ አቅራቢዎቹ ከፈረሳው በፊትም ከከተማ አስተዳደሩ ጋር ውይይትም እንዳደረጉ እየገለጹ ሲሆን በውይይቱ ወቅትም የከተማ አስተዳደሩና የወረዳው ኃላፊዎች በተገኙበት ካሳ ተከፍሎ ከአካባቢው እንደሚነሱ እንደተነገራቸው ገልጸዋል። ነገር ግን በቀጣዩ ቀን ጠዋት ያለምንም ዝግጅት የከተማ አስተዳደሩ ሰዎችን ግሬደር አምጥተው ቤታቸውን እንዳፈረሱባቸው ነው የተናገሩት። በዚሁ የፈረሳ ወቅትም አራት የሚያክሉ ሰዎች አካል ጉዳት እንዳጋጠማቸው ተነግረዋል። ቤቶች የፈረሱባቸው ሰዎች ሕጋዊ ካርታ ያላቸው እንዲሁም የቀድሞ የአካባቢው የይዞታ ባለቤቶች እንደሆኑም ተናግረዋል። እነዚህም የይዞታ ማረጋገጫ ካርታዎችን አስፈላጊ መረጃዎችንም ለአህዱ በዝርዝር አሳይቷል። አህዱን በቅሬታው መሰረት በማድረግም የሸገር ከተማም ከንቲባ ዶክተር ተሾመ አዱኛንም አናግሯል። ከንቲባው ቤቶቹ መፍረሳቸውን አምነው የፈረሱ ቤቶችም ሕጋዊ መሆናቸውን አረጋግጠን ካሳ እንከፍላለን ሲሉ ምላሽ ሰጥተዋል። በአካባቢው ላይ አብዛኞቹ ቤቶች ሕጋዊ አይደሉም ያሉት ከንቲባው ከነዋሪዎቹም ቅሬታም እንዳልደረሳቸው ተናግረዋል። በአሳለፍነው ሳምንት በሀገራችን በተለያዩ አካባቢ እንዲሁም በአዲስ አበባ ውስጥ በርከት ያሉ ተሽከርካሪዎች ለነዳጅ ፍለጋ ተሰልፈው መታየት ተለምዷል። ይሁን እንጂ የተለያዩ ምክንያቶች ለነዳጅ እጥረቱም እየተነሱ ነው። በአብዛኛው እጥረቱ የተከሰተው በአዲስ አበባ ውስጥ እየተካሄደ ባለው የኮሪደር ልማት በርካታ ማደያዎች መፍረሳቸው ተነግሯል። በርካቶችም ወደፊት ሊፈርሱም ዝግጅት ላይ መሆናቸው ነው የተሰማው። በሌላ በኩልም በሶማሌላንድ በርበራ ወደብ ነዳጅ ወደ ሀገር ውስጥ ለማስገባት የውሳኔ ሀሳብ ለመንግስት እንደቀረበም መሰማቱ ሪፖርተር ዘግቧል። የጅቡቲ ወደብ ሆራይዘን የነዳጅ ዲፖ አገልግሎትም አቅሙ መቀነሱን ተከትሎ በኢትዮጵያ የነዳጅ አቅርቦት እጥረት እንዲፈጠር ምክንያት እንደሆነና የነዳጅና ኤነርጂ ባለስልጣን መናገሩን ዘገባ አመላክቷል። ኢትዮጵያ በቀን ከምትፈልገው 10 ሚሊዮን ሊትር ናፍጣ ውስጥ በአሁኑ ወቅት ከጅቡቲ ዲፖ እየወጣ ያለው 8 ሚሊዮን ሊትር ብቻ ነው ተብሏል። አዲስ አበባ ውስጥም 8 ነዳጅ ማደያዎች በኮሪደር ልማቱ መፍረሳቸው እንዲሁም የነዳጅ ስርጭት እንዲፈጠር ምክንያት እንደሆነም የገለጠው ባለስልጣኑ በቀጣይም በአዲስ አበባ ውስጥ 9 ያክል የነዳጅ ማደያዎች እንደሚፈርሱ ነው የተሰማው። ይሁን እንጂ በአዲስ አበባ ውስጥም በተለያዩ አካባቢ ቤንዚን በጥቁር ገበያ በአንድ ሊትር ከ150 እስከ 180 እየተሸጠ ነው መባሉን ሰምተናል። አብዛኞቹ ማደያዎችም በዚህ ሳምንት ብቻ የነዳጅ እጥረት እንደተከሰተባቸው፣ በርካቶችም ነዳጅ የለም እንዲሁም ቤንዚን የለም የሚል ማስታወቂያዎችን ለጥፈው ማየታቸው የአዲስ አበባ ነዋሪዎች የዕለት ተዕለት የቀን ተግባራቸው መሆኑ ተሰምቷል። በሌላ ዜናም በባህር ዳር ዙሪያ ሙሽራዋ መታገቷ ተሰምቷል። በባህር ዳር ከተማ ሕዝብን ያስደነገጠም የሰርገኞች እገታ ባሳለፍነው ሳምንት መጨረሻ መፈጸሙ ተሰምቷል።
ከከተማው ነዋሪዎች የደረሰን ጥቆማም እንደሚያሳየው ቀበሌ 11 አየር ጤና መድኃኔዓለም ቤተክርስቲያን አካባቢ ያሳለፍነው አርብ አመሻሽ ላይ ነው እገታው ተፈጽሟል የተባለው። እሁድ ዕለት ልታገባ የነበረች ሙሽራና አንድ ሚዜዋ የሚድራት የሙሽሪት አጎትና በአጋጣሚ የተገኘ ጎረቤት ባልታወቁ ታጣቂዎችም ከቤታቸው ታግተው እንደተወሰዱ ተሰምቷል። የአካባቢው ነዋሪዎችም የሰጡትን ጥቆማ ከወረብ አካባቢ በቡድን ተደራጅተው በተደጋጋሚ የሚያግቱ ሽፍታዎች ድርጊቱን ሳይፈጽሙት እንዳልቀረም ነው የገለጹት። አመሻሽ ላይ ቤት ውስጥ ገብተው በመሳሪያ አስገድደው ጥይት እየተኮሱ ይዟቸውም ሄደዋል ነው የተባለው። በሌላ ዜናም በአዲስ አበባ ውስጥ ሁሉም አካባቢ በሚባል ደረጃ የግንባታ ፍቃድ መሰጠት ማቆሙ ተሰምቷል። እንዲሁም የአዲስ አበባ ከተማ አስተዳደር ባወጣው አንድ መመሪያ ምክንያት በርካታ የህንፃ ኮንስትራክሽን ስራዎች ከተማ ውስጥ እንደቆሙ ታውቋል። መሰረት ሚዲያ የተመለከተው ይህ መስከረም 3 ቀን በአዲስ አበባ ከተማ ማስተዳደር የግንባታ ፈቃድና ቁጥጥር ባለስልጣን የወጣም የአተገባበር መመሪያ ለ11ዱም ክፍለ ከተሞች የተላከ ሲሆን ስሙም የ setback ህግ የሚባል ነው። ህጉ ደግሞ ባለፈው ዓመት ሰኔ ወር ላይ መውጣቱም ታውቋል። በዚህ ህግ መሰረትም ህንፃዎች ከመንገድ መራቅ ያለባቸው ርቀት ወይም setback፣ የመሬት ስፋትና ዝቅተኛው ገደብና የህንፃ የጎን ስፋት ወይም frontage ተወስኗል። በአዲሱ የ setback ህግ መሰረት ከ15 ሜትርና በላይ ስፋት ያላቸው መንገዶች የሚያዋስኗቸው ይዞታዎች ዝቅተኛው የቦታ ስፋት setback ከተቀነሰ በኋላም ቢያንስ 500 ሜትር ካሬ መሆን እንዳለበትም ይደነግጋል። በተጨማሪም በእነዚህ መንገዶች ላይ ዝቅተኛው የህንፃ የጎን ስፋትም ከ20 ሜትር ያላነሰ መሆንም አለበት ይላል። መመሪያውም አክሎም እነዚህም ህጎች የኮሪደር ልማት የሚተገበርባቸውም ሆነ ከኮሪደር ልማት ክልል ውጭም ጭምር በከተማ አስተዳደሩ ወሰን ውስጥ በሙሉ መሆኑን ይጠቅሳል። በግንባታ ፈቃድና ቁጥጥር ባለስልጣኑ ምክትል ዳይሬክተር አቶ ዳዊት ሁንዴሳም የተፈረመው ይህ ደብዳቤ ይህን ህግ በማይከተሉ አካላት ላይ የማያዳግም እርምጃም እወስዳለሁ ብሏል። በዚህ ደብዳቤ ምክንያትም ግንባታ አስቁመውናል። ለእኛም ለ G+5 ግንባታ ፈቃድ የተሰጠን ግንቦት ወር ላይ ነበር ያለ አንድ ግለሰብ በዚህ ደብዳቤ ምክንያት ከተማው ላይ አብዛኛው ግንባታ እንደቆመ ጠቅሷል። ሌላ አንድ የክፍለ ከተማ የግንባታ ክትትል ሰራተኛ ይህን በማረጋገጥ አብዛኛው የህንፃ ኮንስትራክሽን ስራዎች መቆማቸውንም ተናግረዋል። አሁንም በአዲስ አበባ ውስጥ ብዙ የህንፃ ግንባታዎች በመታገድ ላይ እንደሆኑ ተሰምቷል። የዛሬው መረጃችን በዚህ ጨርሰናል። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።